ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬው አርት ስፖርት ፕሮግራም ይዤላችሁ የቀረብኩት በተጫዋችነት ለጭማድ፣ ለኢትዮጵያ ቡና፣ ለመድን ተጫውቶ በማሳለፍ አሁን ደግሞ በተለያዩ ክለቦች በመሰልጠን ላይ የሚገኘው ጥላሁን መንገሻ ነው። ጥላሁን፣ ጥሪያችን አክብረህ እዚህ በመገኘትህ ላቅ ያለ ምስጋና ለማቅረብ እወዳለሁ።
እኔም በእናንተ የስፖርት ፕሮግራም ላይ ተጋባዥ እንግዳ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
እስቲ ወደ ተጫዋችነት ዘመንህ ልመልስህና የተጫዋችነት ዘመንህ ምን ይመስላል በሚለው እስቲ እንነሳ።
ያው እግር ኳስን እንደ ማንኛውም እንትን ሰፈር ውስጥ ነው የጀመርኩት። ከዛ በመቀጠል ትንሿ ሜዳ ላይ አቶ ታደሰ በሚባል የሚያሰለጥኑ ነበሩ፣ አዲስ አበባ ስቴዲየም አካባቢ። እዛ ላይ ከሰፈር መጥቼ ከአንድ ልጅ ጋር፣ ከአንድ ጓደኛዬ ጋር መጥቼ እዛ ቦታ ላይ ምርጫ ነበረ። ምርጫውን አልፌ እዛ ኮርስ የክረምት ኮርስ ይሰጥ ነበረ። የሚሰጥበት ቦታ ቀይ መስቀሉ ጋር አሁን የሹና ጌታ ዘሩ የሚሰሩበት በራፍ ላይ እና አሁን በቀኝ በኩል በአበበ ቢቂላ በራፍ ፊት ለፊት ያለው አስፓልት ላይ አራት ምድብ ነበርና እኔ የምድብ አራት አባል ነበርኩኝ። እዛ ምድብ ውስጥም በምሰራበት ጊዜ የተፈጠረው ነገር ምንድን ነው? እኔ ሰፈሬ ኮልፌ ነው። የአንድ ጓደኛዬ አባት ነፍሱን ይማረውና ፖስታ ቤት ይሰራሉ። ፖስታ ቤት ምሳ ልናደርስ ነው የመጣ ነው። እሱ አትሌቲክስ ሊመዘገብ ነው የመጣው። እኔ ደግሞ ገና ቤትም አላስፈቀድኩም። ግን ለእሱን ለማስመዝገብ ተያይዘን አዲስ አበባ ስቴዲየም ሄድን። አዲስ አበባ ስቴዲየም ውስጥ ከገባን በኋላ በግራ ጥላፎቅ አሁን ጊዮርጊስ የሚባለው ቦታ ላይ ምዝገባዎች አሉ። እኔ ግን ለብቻዬ ከምዝገባ ውጭ ቁጭ ብያለሁ እና ተስፋዬ ገብሩ የሚባል የድሮ የኢትዮጵያ ብሔራዊ ቡድን አሰልጣኝም goalkeeper ም የነበረ የዛ ምድብ መዝጋቢ ነበር እና ድንገት ሲወርድ ብቻዬን ቁጭ ብያለሁ። ምን ነው የምሰራው አለኝ። አይ ከጓደኛዬ ጋር መጥቼ ነው አልኩት። እና ታዲያ ለምን አትመዘገብም ሲለኝ ቤት አላስፈቀድኩም፣ ስለዚህ መመዝገብ አልችልም። ተመዝገብና ሂድ፣ ከፈቀዱልህ ትመጣለህ፣ ካልፈቀዱልህ ብሎ አንደኛ በጣም ብዙ ሰልፍ ነው፣ እሱ መዝግቡት ብሎ አስመዘገበኝ እሱ። ከዛ በኋላ በሚቀጥለው ከሱ ጋር ምሳ እንደሚያመጣ እያደረኩ አንድ ቀን ሁለት ቀን ከሰራው በኋላ ለልጁ አባት ነገርኳቸው። እሳቸው ከቤት ጋር ተነጋግረው እዛ ኮርስ ላይ የክረምት ኮርስ ተካፈልኩኝ። ክረምት ኮርሱ ካለቀ በኋላ ከየምድቡ 32 ልጆች ምርጫ ነበረ። እዛ 32 ልጆች ምርጫ ውስጥ አለሁበት። ከኛ ምድብ እኔም ተመርጫለሁ። ያ ceremony ሲዘጋ ደግሞ ትንሿ ሜዳ የመንግስት ባለስልጣኖች፣ የስፖርት ኮሚሽን ሰዎች፣ የፌዴሬሽን ሰዎች ባሉበት ዝግ ነበረ። ማለት የፕሮግራሙ መዝጊያ ነበረ እና እዛ እንትን ላይ የተለያዩ ፕሮግራሞች ነበሩ። አንደኛው juggle ማድረግ ነው፣ ኳስ ማንቀርቀብ ምናምን ነው እና ለተወሰኑ ወደ 20 ለሚሆኑ ሰዎች ኳስ ተሰጠን። ማንም ብዙዎቹ ጣሉ። ከዛ ውስጥ አራት ሶስት ልጆች ቀረን። አንዱ አላዛር ይባላል፣ የጨርቆስ ልጅ ነው። አንደኛው አሁን አሜሪካን ሀገር ነው ያለው፣ ግርማ በርሄ ይባላል። አንዱ እኔ ነኝና ቢያዩ የሚጥል ሰው የለም። ስለዚህ ይህን ነገር ማቆም የምንችለው ፕሮግራሙ ሊዛባ ስለሚችል ይቁም ተብሎ ቆመ። ከዛ ያ ፕሮግራም ካለቀ በኋላ ጋሽ ታዴ ይሄንን ቡድን መያዝ እፈልጋለሁ ብሎ በግል ተነሳሽነቱ ትንሿ ሜዳ በሳምንት 2 ቀን 3 ቀን ያሰራን ነበርና እግር ኳስን በደንብ መሰረታዊ ነገሮችን የተማርኩት እዛ ነው። በመቀጠል እዛው ጋር እያለን ደግሞ ጭማድ የታዳጊ ቡድን ወሰደን። በዛው ጭማድ እንደተጫወትን ወደ ዋና ቡድን አደግኩ። ጭማድ ቆይታ ስጨርስ ወደ ኢትዮጵያ ቡና መጣ።
ጥሩ። በብሔራዊ ቡድን ደረጃ የመጫወት chance ኡ አለ? ምናልባት የተሳሳተ ካልሆነ መረጃ ለአፍሪካ ዋንጫ 13ኛው አፍሪካ ዋንጫ ለማለፍ በነበረው የጊኒ ብሔራዊ ቡድን ላይ እዛ ላይ ትውስታ አለ?
እኛ እዛ ኮርሱ ላይ ነበርን፣ የኮርሱ ልጆች ነን እና በጣም ረጅም ሰልፍ ነው። ያው ድሮ ተመልካች የኢትዮጵያ ብሔራዊ ቡድን ሲኖረው ብዙ ሰው ይገባል። እዛ ቦታ ላይ በርካታ ደጋፊዎች ይገኛሉ። ያ ደጋፊ 4 ሰዓት 5 ሰዓት ነው የሚገባውና ያ ደጋፊ ስቴዲየም ውስጥ የገባው ሰው ረጅም ሰዓቱን entertain ሳያደርግ ከሚቆይ እነዚህ ልጆች ቢጫወቱ የሚል ከጋሽ ታዴ ጋር ተነጋግረው እኛ ገብተን ነበር እዛ ቦታ ላይ እና የሁለት ቡድን ሁለቱም የጋሽ ታዴ ቡድን ነው። ሁለት ቦታ ተከፍለን እዛ ቦታ ላይ ተጫውተናል። በምንጫወትበት ከተጫወትን በኋላ እዛ ቦታ ላይ መሮጫው ትራኩ ላይ ሆነን ጨዋታውንም የማየት እድሉ አጋጥሞኛል።
ምናልባት በእናንተም የጨዋታ ዘመን ሊሆን ይችላል እና በርካታ ተጫዋቾች፣ ብቃት ያላቸው ተጫዋቾች ወደ ውጭ ሲሄዱ እድሉን ይጠቀሙበታል በመጥፋት። በዚህ ሂደት ላይ አንተ እድሉ ስላላጋጠመ ነው ወይንስ የመጥፋት ፍላጎት ስላልነበረ ነው?
በአጋጣሚ በ79 ወይ በ79 አካባቢ ላይ እኔም የታዳጊ ቡድን ምርጥ ውስጥ ነበርኩበት። ያ ጨዋታ የተካሄደው ካይሮ ላይ ነው እና ካይሮ ስንሄድ በአብዛኞቹ እኔ ያው ባለው የሰፈሮች ቀረቤታና እንትኖች ሁኔታዎች እኔ ኮልፌ ነው ያለሁት። ብዙ ዘመናዊ ነገሮችን እንትን አለም እዛው መጫወት፣ እዚህ ኳስ training ትምህርት ቤት ብቻ ነው የማውቀው። እዚህ አካባቢ ግን ወደ ጣሊያን ሰፈር ያሉት፣ ወደ ቄራ፣ እዚህ ፍሎሃ አካባቢ ያሉት ግን ከትላልቅ ተጫዋቾች የመገናኘትና ብዙ information ነበራቸው። ያ group ካይሮ ላይ ከተጫወትም በኋላ የራሱን ፕሮግራም አቅዷል፣ ለመጥፋት አቅዷል። እኔ ደግሞ ከዚህ በሚሄድበት ጊዜ አባቴ የራስ ደስታ ሆስፒታል ውስጥ በጣም በከፍተኛ ሁኔታ ታሞ ተኝቶ ነው የሄድኩት። ሲሄድም ደስተኛ አልነበርኩም። ነገር ግን እሱ በጤናም የሚኖር ስላልመሰለው ልጆቹን አደራ ብሎኝ ነው ከዛ ታናናሾቼን ማለት ነው። እና የተለያየ ነው። ግን እዛ ቦታ ላይ የምቀርባቸው ልጆች ሁሉ ሲሄዱ እኔም ተነስቼ ባለ ፕሮግራም፣ እንደውም በጣም ከፍተኛ የሆነ ካሜራ የሰጠኝ የኔ ደጋፊ የሆነ ሰው ነበር እና እሱንም ለማን እንደሰጠው ሳላቅ ነው ተነስቼ ተከትያቸው ሄድኩት።
ለመጥፋት።
ለመጥፋት ሄድኩት። ከሄድኩ በኋላ ግን እኔ አሸብር፣ ነጋሽ ኦብሴ የሚባል ነበር እና እዛ ቦታ ላይ በቃ ያለው ሁኔታ ሶስታችንም ከፕሮግራም ውጪ ነው። ጓደኞች የቅርብ ጓደኞቻችን ብቻ ስለሄዱ ነው። በይበልጥ ደግሞ እኔ ምንም ፕሮግራም አልነበረኝም። ከአብዲ ጋር አቀራረባለሁ፣ ከነበለጠ ጋር አቀራረባለሁ። አሁን ቅድም ያልኩ juggle ስናደርግ የነበረው ግርማ በርሄ አለ። ግርማ በርሄ he's my friend፣ በቃ best ነን ከመጀመሪያው ጀምሮ እስካሁንም አልፎ አልፎ እንደዋወላለን። እነዛ ሁሉ ልጆች ያሉበት እንትን ውስጥ secret ነው ነገሩ የተሰራው። ምንድነው የኔንም ችግር ያውቁ ስለነበረ ጥልዬ ብንነግረው ነገሮች ያበላሻል የሚል ስሜት ነበራቸው መሰለኝ። እና መጨረሻ ላይ ግን ተወስኖ ወስን ሄደናል ብለው ሄዱ። የተወሰኑ ልጆች ሁለት ቡድን ነበር ሄደው፣ ወጣት ቡድንም ታዳጊ ቡድን ነው ሄደው። እዛ ቦታ ላይ እነሱ ሄዱ። እኛ ደግሞ ሶስታችን በቃ እንዴት እነዚህን ልጆች አጥቼ እኔ ከማን ጋር ነው ጓደኝነት የምመሰርተው? ስለዚህ መሄድ አለብኝ። ይሄ ምንም የያዝኩት ነገር የለም። ሲሄዱ ተከትያቸው ሄድኩኝ። ስንሄድ ተጠፋፋን። የት እንደሄዱ አላውቅም። ግን ሶስታችን ደግሞ የሆነ ቦታ ላይ ተገናኘን። Late ሆነን ነው የወጣነውም ሶስታችን ተገናኘን። በቃ እዛ የምንሄድበት ቦታ አጣን። የሆነ ኢትዮጵያ ኤምባሲ መሄድ አለብን። በቃ እኔ በግሌ ፕሮግራም አድርጌ አይደለም የወጣሁት። እንዲህ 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 አይነት ችግሮች ስላሉብኝ እረፍትም ስለነሳኝ በቃ መመለስ አለብኝ በሚል እነሱም ብዙም strong አልነበሩም። ተመለስንና ወደ ኢትዮጵያ ኤምባሲ ሄድን። ከኢትዮጵያ ኤምባሲ አመቻችተውልን ወደ ኢትዮጵያ መጣን። ኢትዮጵያ ከመጣን በኋላ አሁን ጦር ኃይሎች አካባቢ ያለው የደህንነት ቢሮ ውስጥ interview ተደረግን። ከተደረግን በኋላ በቃ ወደ ካምፕ አስገቧቸው ተብሎ ወደ ወጣቱም ወደ ወጣቱ፣ እኔና ነፍሱን ይማረው አሸብር ደግሞ ወደ ታዳጊ ቡድን ተመልሰን ገባን። ነገር ግን ያ ጨዋታ አልተካሄደም። በምን ጉዳይ እንደሆነ ባላቅም በፎርፌ ተብሎ ጨዋታው ቀረ። ያ ጨዋታ ከሚቀር ተብሎ ደግሞ ሰው እንዲያይን እንደገና በድጋሚ እኛ ከሆነ ቡድን ጋር ተጫወትን። ያ ነው የውጭ የመድን። ከዛ ውጭ ግን በወጣት ቡድን ውስጥ የመመረጥ እድሎች አገኛለሁ። ግን ወደ ውጭ የመሄድ እድሉን አላገኘሁም። በብሔራዊ ቡድንም የመመረጥ እድሉን አግኝቻለሁ። ትክክለኛ ከ international ጨዋታዎች አድርጌ አላውቅም።
ግን ዛሬ ላይ ስታስበው አለመጥፋት ይቆጫል ወይንስ በመቅረት ደስተኛ ነህ?
እኔ ገና ወደዚህ መምጣት የወሰንኩ ሰዓት ላይ ደስተኛ ነኝ። በቃ አንደኛ እዚህ ስመጣም ያው አንድ ሳምንት አካባቢ ነው እዛ ቆይተን የነበረው። እሱም ከሆስፒታል ወጥቶ ቤት ነበረ። ካምፕ ገባ ተብዬ ነበረ። ካምፕም ከገባ በኋላ ነፍሱ ይማረው ስዩም አሰልጣኝ የነበረ የወጣት ቡድኑ ያለውን ችግር ነግሬ ሂድ በቃ ቤት ምናምን ካየሁት በኋላ እኔ ደስተኛ ነኝ።
ስዩም አባተ
ምንም የሚቆጨኝ ነገር የለም።
እሺ ጥሩ፣ ወደ አሰልጣኝነት እንመለስና የአሰልጣኝነት ህይወት ምን ይመስላል እንደው በኢትዮጵያ?
አሰልጣኝነት በኢትዮጵያ በጣም ከባድ ነው። እውነት ለመናገር ምንም ባልተመቻቸበት ሁኔታ ነው ስልጠና እየሰራ ያለው።
ያ ማለት ምንድነው? ክለቦች ቢያንስ የራሳቸው ሜዳ እንኳን የላቸውም፣ organized አይደሉም። በጽህፈት ቤት ደረጃ እንኳን አሁን ነው ሁሉም ክለቦች እየተቋቋሙ ያሉት። የተጫዋቾች ክፍያ በጣም አነስተኛ ነበረ በፊት ባሉት ሁኔታዎች ውስጥ። እንደገና ደግሞ ብዙ ተጫዋችም ኳስን ይወዳል፣ ግን ህይወቴ ብሎ የያዘው እንትን አልነበረም። አሁን ከቅርብ ጊዜ ወዲህ ከመጣው ካሉት ሁኔታዎች ጋር ስታየው ግን በ professional አስተያየት የሚታይበት ደረጃ ላይ ደርሷል። የተወሰኑ ክለቦች የራሳቸው ሜዳ፣ የራሳቸው ስቴዲየም እየገነቡ ነው ያሉት። እነዛን ስታየው አሁን ብሰራበት ኖሮ ደስ ይለኛል የሚል አመለካከት አለኝ። ግን ብዙ ሽኩቻዎች አሉት። ወይ ተጫዋቾቹ ጋር፣ አመራሩ ጋር፣ ቴክኒክ ኮሚቴ የሚባል ነበረ። ከነሱ ጋር ያለው ፍትጊያ በጣም ከባድ ነው። በጣም ከባድ ነው። አሁንም ያሉት ሰዎች ተመችቷቸው ነው እየሰሩት ያሉት ማለት አይደለም። እንደውም የአሁኑ እየባሰ ያለ ይመስለኛል። ያልኩህ የመሰረታዊ ነገሮች ተመቻቹ ምናምን እንጂ እንደምንሰማው የክልል ክለቦች የመክፈል አቅም እንኳን ሳይኖራቸው ቀርቶ ያን ተጫዋች አንተ ነህ ለምን እኔም ገጥሞኝ ስለሚያውቅ ነው። ደሞዝ 15 ቀን፣ 20 ቀን፣ አንድ ወር፣ ሁለተኛ ወር የምትጠብቅበት አጋጣሚዎች ይፈጠራል። ያንን ሁሉ treat አድርገህ የምትመጣው አንተ ነህ። ምግብ የሌለበት ክለብ ውስጥ አሰልጥኜ አውቃለሁ። በቃ ለስም ብቻ የሚቀርብበት ቦታ ላይ እነዛ ልጆች ደግሞ ከተለያየ ቦታ መጥተው ክፍለ ሀገር የፈለገ ቦታ ብትወስዳቸው ይሄዳሉ። ሄደው እንኳን ወይ እናቴ ጋ ወይ አባቴ ጋ እበላለሁ የሚሉት ነገር የለም። ክፍያው ደግሞ ተመጣጣኝ፣ አሁን ከምግብ በልተህ ለቤተሰብ ረድተህ እንደዚህ የሚደርስ ነገር አልነበረም። እነዛ ነገሮች ሁሉ ስታየው ተጫዋቹም የተወሰነ መስዋዕትነት ከፍሏል። በዘመኑ የነበረው ተጫዋች ከፍተኛ መስዋዕትነት ከፍሏል። እኔ በስልጠና በጀመርኩበት ጊዜያቶች ማለት ነው። ግን መጀመሪያ ስልጠና ውስጥ ስገባ መድን ክለብ ውስጥ ነው የገባሁት። እንደዚህ አልነበረም እንትኔ። ስዩም አለ፣ ካሳሁን አለ፣ ጋሽ አስራት አለ፣ እንደዚህ ትላልቆች አሉና ተጫዋች ሲቀጣ፣ ሲባረር፣ ሲመታ ወይ የሆነ ነገር ሲደረግ ነው የማየውና።
አሰልጣኞች ግን በዚህ protect ያደርጋሉ ተጫዋቾችን? ያደርጋሉ አያደርጉም ስለሚባል
አይመስለኝም ነበር። በፊት አይመስለኝም ነበር። እና እኔ ልክ ወደዛ ስገባ ግን ከጅምሩ ጀምሮ ያው መከላከል ጀመርኩ ተጫዋቾቹን። ግን ተጫዋቾቹን ብትከላከላቸውም እነሱም ከጥፋት አይጸዱም። እኔ ስልጠና በጀመርኩባቸው ጊዜያቶች ማለት ነው። እንደገና ደግሞ የጣልቃ ገብነት እንትኑ ይሄ ተጫዋች መግባት የለበትም የሚልህ ሰው ይኖራል። እና እንደዚህ እንደዚህ አጋጣሚዎችን challenge አድርገህ ትሄድና አይ እኔ ደግሞ የተዘጋጀሁት በዚህ ልጅ ነው፣ ይሄን ልጅ አስገብቼ ያለውን ውጤት ተጠያቂ እሆናለሁ የምትልባቸው አጋጣሚዎችም በርካቶች ናቸው።
ግን ጥልዬ እዚህ ጋር ጥፋቱ የማን ነው? ምን አሁን ብዙዎቹ እንደዚህ አይነት ነገር ስለምናውቅ ነው እንዳልከው ነው። በጣም በርካታ ክለቦች ላይ ጣልቃ ገብነት በግልጽ ይታያል። የክለብ አመራሮች እጃቸውን ያስገባሉ፣ ግልጽና ግልጽ ነው። ነገር ግን አሰልጣኞቹ ናቸው ጥፋተኛ ይባላል። ለመብታቸው አይከራከሩም። የእነሱ ታዛዥ ነው የሚሆኑት።
አዎ።
ለእንጀራ ሲሉ የሚባሉትን ነው የሚቀበሉት ይባላል።
አዎ፣ አሁን ምን አለ መሰለህ፣ በአንድ ወቅት ላይ እንደዚህ ከስራዎች እንትን እላለሁና ከልጅነት ጀምሮ የሚያቀኝ አንድ አሰልጣኝ አለና ከስራ አርቄ እሱ ደግሞ በሆነ ቦታ ላይ ውጤት አገኘና አዎ እና እንደዚህ እንወያይ የሚል እንትን ፕሮግራም አዘጋጅተን ሳር ቤት አካባቢ ሻይ እየጠጣን እንደዚህ ስናወራ ይሄ ከተጫዋች አሰልጣኙ ከተጫዋች እንደዚህ ይቀበላል፣ እንደዚህ ይላል ምናምን የሚሉ ነገሮች አሉ እና እሱን ተዋቸው፣ እሱ ምንም ችግር የለውም። ያንን ያጠፋ ነው እኛ ነን፣ የበፊቶቹ senior ተጫዋቾችን አሰልጣኞች ነን፣ እኛ ነን ያጠፋ ነው። ምክንያቱም እኛ በፊት 20 ተጫዋች ይዘን የ50 ሰው ምግብ እንፈርምላቸው ነበረ። የዛኔ ተደፈርን።
ለምንድን እንደዚህ የሚያደርጉት?
ገንዘቡ እዛ ጋር ያኛው ኮሚቴው ገንዘብ ሊያገኝ የሚችለው ከዛች እንትኑ ከምግቡ ላይ ነው።
ከምግቡ ላይ።
እንዲህ አይነት እንትኖች አሉ። ስለዚህ አሁን ወርዶ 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 የአሰልጣኝነት እንትን ሁሉ ነገር ጫና የመጣው እኛ ነን። እኛም ደግሞ የቤተሰብ አስተዳዳሪ ነን። Profession ብለን ይዘነዋል። ልጆች እያስተማርን ነው። ቤት መስራት እንፈልጋለን። እንዲህ እንዲህ አይነት ነገሮች ነውና እነሱንም አትፈርድባቸው።
በነበረው ሁኔታ challenge አድርገህ ሁለት ሶስት አራት ልጅ ይዘህ እንደገና ከነሱ ጋር ተጋጭተህ ልጆችህ የሚራቡበት ራስህ እንትን የምትልበት ነገር ይፈጠራል ብዬ አላስብም እና እነሱም ከባድ challenge አሳልፈዋል ብዬ ነው የማምነው።
ግን አንዳንዴ እኮ ያልከው ነገር ጥሩ ነው። አንዳንዴ እኮ ከዛ አልፎ ተርፎ እኮ አሰላለፍ አውጥቶ እኮ ለሚሰጥ ለአሰልጣኝ የሚሰጥ እኮ የክለብም የቡድን መሪ ምናምን ያለበት ሁኔታ አለ እና እዚህ ድረስ ግን መደፋፈሩና እዚህ ድረስ ሙያን ማርከሱ ትንሽ አይከብድም?
በአጋጣሚ ባሰለጠኑኝም እኔም በማሰለጥንበት ወቅት ላይ እኔ እንደዚህ በግል ለከሌ እንደዚህ አሰላለፍ ሰጥቶታል የሚባል ኮሚቴ ወይ ተቀብሏል የምለው ነገር ገጥሞኝ አያውቅም። እውነት ለመናገር ግን ምንድነው ቢገባላቸው ደስ የሚላቸው ተጫዋች ሊኖር ይችላል። ወረቀት ጽፎ እስከ ማምጣት ድረስ እኔ የደረሰብኝ ሰው የለም። ግን እንደዚህ በቴክኒክ ኮሚቴ ስብሰባ ላይ እንደዚህ እንደዚህ በቃ እከሌ ለምን አይገባም፣ እከሌ ለምን ትገባ፣ እንደዚህ አይነት ጭቅጭቆች ሊነሱ ይችላሉ። አንተ ደግሞ እንደ ባለሙያ፣ እኔ በምሰራበት እንደ ባለሙያ ያልገባበትን ጊዜያቶችና እነሱ ሁሉም ጊዜያቸውን የሚያሳልፉት ባሉበት ቢሮ በስራ ላይ ነው። ውጥረት ያለው ስራ ነው የሚሰሩት። ትልቅ position ላይ ያሉ ሰዎች ናቸው። በጨዋታ ዘመኔ የሚመረጡት በኮሚቴነት በተለይ የመንግስት መስሪያ ቤቶች ውስጥ ያሉት ለምሳሌ ፋይናንስ እንዳያጥረው የፋይናንስ ክፍል የሆነ ነገሩ ሰውዬ ይመረጣል። እዛ busy ነው የሚሆነው። ትራንስፖርት ክለቡ እንዳያንሰው የትራንስፖርት ክፍሉ ሰውዬ፣ ያ ሰውዬ interested ይሁን አይሁን፣ እውቀቱ ይኑረው አይኑረው አይታወቅም። ግን እዚህ ቦታ ላይ ሲመጣ ደግሞ ከማንም እዛ ከስብሰባው ላይ የሆነ ነገር አስተዋጽኦ አድርጓል፣ ይሄን ተናግሯል ለማለት ደግሞ የግድ information ያስፈልገዋል። ምናልባት ክለቡ ውስጥ የወረደውን ተጫዋች ከሱ ይሆናል የሚያገኘው ከወረደው። አንተ out of bench የምታደርገው፣ bench የምታደርገው ወይ ደግሞ ሶስት አራት ተጫዋች አዎ፣ ሶስት አራት ጨዋታ ጫወታው የሆነ ላይ ሲወርድብህ ቆይ ከላይ ቢተካ ብለህ የምታደርገው ልጅ በአንድ ቀን ነው divert የሚያደርገው።
ብሶት ነው።
እንደዚህ እንደዚህ ይመጣና ቁጭ ብለህ ስትወያይ እቺ word የከሌ ነች፣ እቺ word የከሌ ነች የሚል ግንዛቤዎች አሉኝ። ቢሆንም ግን smoothly እኔ የሄድኩበትን አካሄድ አስረድቼ የተለያየሁባቸው አጋጣሚዎች በርካቶች ናቸው።
በርካታ ክለቦችን ማንሳት ይቻላልና አብዛኛዎቹ ኮሚቴ የምትላቸው ሰዎች ሹመኞች ናቸው እንጂ የስፖርት እውቀት የላቸውም በሚሉ የሚተቹት፣ አንተ በዚህ ሀሳብ ትስማማለህ?
አንዳንድ ጊዜ ተጫውተው አልፈዋል የምትላቸውንም ሰዎች ያጋጥሙሃል የሆነ አንዳንድ ክለብ ውስጥ። ግን እነሱ በሆነ አጋጣሚ ላይ ወይ የ coaching course ኡን አልወሰዱም ወይ እንትኑን የእግር ኳስ ሂደቱ ላይ ወጥተው ነው የተመለሱት። ግፋቢት ከ8 ከ9 ዓመት በኋላ ከእግር ኳሱ ሙልጭ ብለው ወጥተው እከሌ እንደዚህ ተጫዋች ነበር ተብሎ ሊመጣ ይችላል። እዚህ ጋ ያለው ደግሞ እግር ኳስ ደግሞ በየቀኑ የተለዋዋጭነት ያለው ሁኔታዎች አሉት። ስለዚህ በድሮ ሊያስብ የሚፈልግ ሰው ይገጥማል። እና በአንድ እንደውም ለምሳሌ አንድ ክለብ ውስጥ እንደዚህ ሳሰለጥን በብሔራዊ ቡድን ደረጃ በምስራቅ አፍሪካ ዋንጫ ደረጃ የተካፈለ ተጫዋች ተጫዋቾችን ሰብስቤ በማናገርበት ጊዜ መጣ፣ join አረኩት። እንደዚህ እሱ ለካ training ቆሞ ያይ ነበር እዛ። በእኛ ጊዜ ከዛ ለግቼው እኮ እዚህ ነበር የማደርሰው አይነት ምሳሌ ሲሰጥ እኔ አፈርኩኝ። ምክንያቱም እሱ በነበረበት ጊዜ የነበረውን ነገር ነው የተናገረው እንጂ አሁን ደግሞ እሱ ከኳስ ወጥቶ አሁን ሲመጣ ያለው የእግር ኳስ ሂደት የት ደረጃ ላይ እንደደረሰ አያውቀውም። ስለዚህ እንደዚህ አይነት አጋጣሚዎችም ይኖረዋል። ሌላው ደግሞ በክፍለ ሀገርም ምንድን ነው በክልልም ሄደህ ስትሰራ ያ ሰውዬ የበላይ ጠባቂ የሚሆነው የክለቡ የሁለተኛ የመስተዳድሩ ዋናው ሰውዬ የክልሉ ከንቲባ ሊሆን ይችላል። እንደዚህ ነው ብቻ ያ ሰውዬ ብዙ ስራ አለበት። ያንንም የሚያገኘው ወይ በደጋፊ ስም የገቡ ሰዎች፣ ትንሽ እውቀት ያሉ ሰዎች እንደዚህ እንደዚህ ነው እና እንደዚህም ያጋጥማል። ሌላ ደግሞ ከውጪ ሰው ይግባ ተብሎ የሚገቡ በአጋጣሚ ባለሀብት ነው እንደዚህ ነው እንደዚህ ነው ተብሎ የሚገቡ ሰዎችም ያጋጥሙሃል። እነዛ ደግሞ ያንን circle የክልሉን ባለስልጣኖች circle ሊያገኙ የሚችሉበት መልካም አጋጣሚ ተፈጠረላቸው ማለት ነው። በስፖርት በአብዛኛው ስብሰባ ላይ ይገናኛሉ፣ የራሳቸውንም ጉዳይ ያስፈጽማሉ።
በዛው እግረ መንገዳቸው
ይሄ ግልጽ ነው። ስለዚህ እነሱን challenge ማድረግ አትችልም። እንደዚህ እንደዚህ ነው ካልክ አንተ ነህ ተባራሪው። ስለዚህ እንደዚህ አይነት አጋጣሚዎችም ይገጥመዋል።
ወይ አንዱ የማንበብ ችሎታው ጥሩ ከሆነ፣ ትንሽ የስፖርት concept ያለው ሰው ከሆነ፣ ያ ይመጣና ስለ ላሜሲያ፣ ስለ ባርሴሎና ያነብና እነሱ ባሉበት በሚያስደምም በመምህር አንደበት በጣም በሚያምር ሁኔታ ሊናገር ይችላል ይህ ሰውዬ። እነሱ ደግሞ ከሱ ውጪ know-how ስለሌላቸው ከሱ ውጪ ስፖርት ማንም ሰው እውቀት የለውም ይልሃል። ላሜሲያና የሀገራችን ስፖርት ደግሞ በፍጹም አይገናኝም። ያ በመሀላችን ግጭት ይፈጠርብህና አንተም እስከ መውጣት የምትደርስበት፣ እሱም ጊዜውን ሲደርስ ደግሞ ይወጣል። ያው ሰው ሌላ ደግሞ ከስሩ የሚያነብ ሰው ይመጣበታል። እንደዚህ እንደዚህ አይነት ነገሮች ይፈጠራሉና ይሄም ይኖራል። አንዳንድ ጊዜ ደግሞ ኳስ ይወዳል፣ ስለ ሀገራችን ኳስ አያውቅም። ቼልሲን ይወዳል፣ አርሴናልን ይወዳል። እንደዚህ እንደዚህ ይገጥማል። እና እነሱን ደግሞ ስታገኛቸው የሀገሩን እንትን ያላቸውን ክለብ የሚመዝኑት በቼልሲን ስታንዳርድ ነው። ያላቸውን ሰው የተጫዋቾቹን በየቦታቸው የሚመዝኗቸው የቼልሲ ከሆነ፣ ድሮጎባ ፊት ከሆነ፣ እዚህ ጋር ፊት ያሉ ድሮጎባ እንደዚህ አድርጎ የሚል ምሳሌ ሊሰጠው ይችላል። ያ የስታንዳርድ ጉዳይ ነው። እሱ ግን ለዛ
ለዚህ ነው የእውቀት ማነስ።
ያ የሚተላለፍበት፣ እሱ ኳስ ሊወድ ይችላል፣ እያየ ነው። ነገር ግን ወደ ታች የሚወርድበት እንትን ሁኔታዎችን የጠበቀ አይደለም የሚል አጋጥሞኛል ብዙዎች ጋር።
አሰልጣኝነት እንደሚታወቀው በዓለም አቀፍ ደረጃ ላይ ትልቅ ሙያ ነው። ያ ግን ትልቅ የሆነ ሙያ ኢትዮጵያ ውስጥ ተገቢውን ክብር አግኝቷል ብለህ ታስባለህ?
እኔ አግኝቷል ብዬ አላምንም። የስራ እድሉን አጋጣሚዎቹን ሁሉም አሰልጣኝ አግኝቷል። ነገር ግን ተገቢውን ክብር አግኝቷል፣ ሙያውም ደግሞ የሚያድግበት ነገር ተመቻችቷል የሚል አመለካከት የለኝም። ብዙዎቹ አሁን እስከ national team አሰልጣኝ ድረስ የሚደርሱት ሰዎችም በተለያየ ክለብም ያሉ ልጆችም በግል ጥረታቸው የሚደርሱበት ነው እንጂ እንደ ፓናል ውይይት እየተዘጋጀ የሀገራችን እግር ኳስ ተጫዋች አሰልጣኞች የሚያድጉበት ነገር፣ የክለብህ ሻምፒዮና ሲሆን ትላልቅ ባለሙያዎች ተጠርተው ክለብ ሻምፒዮና የሆነበትን ነገር አሰልጣኙ አብራርቶ ደካማ ጎኑን እንደዚህ እንደዚህ ውይይቶች ተደርገው አያውቁም። ውጭ ግን ብዙ ነገር ትሰማለህ። እኔ የያዝኩትን ቡድን 50 አሰልጣኝ ሊተቸው ይችላል። ያ ራሱ ሙያውን ማክበር ነው። እሱ የያዘው ቡድን ደግሞ 50 ሰው ሊተቸው ይችላል። እንደዚህ እንደዚህ ነገሮች አለማድረጉ ራሱ የ coaching አካባቢ ያለው ሰው ሙያው እንዲከበር አላደረገም የሚል አመለካከት አለኝ። በእንትንም በቅጥርም ሆነ በተለያየ ሁኔታዎች አሰልጣኞችም በሚሄዱበት ጊዜ እነዛ ሰዎችም በተለያየ ግንኙነት ሊሆን ይችላል የሚገቡት። ከሌ የሚባለው አሰልጣኝ profile ኡ ተከፍቶ እዚህ ቦታ ሰርተዋል፣ እዚህ ጋር አድርገዋል፣ ይሄ እንደዚህ አድርገዋል፣ የሚጫወተው አመለካከቱ ይሄ ነው፣ እንዲህ ነው፣ እንዲህ ነው የሚል ነገር የለም። በቃ የሆነ ሰው ዋና ኃላፊ፣ ቅድም እንደተነጋገርነው ዋና ኃላፊው ሰው የሚመለከተው ሰው እሱ ጋር ይሄዳል። እንደዛ ነው ያኛው ሊጨርስልህ የሚችልበት አጋጣሚዎች ሊፈጠሩ ይችላሉ። ከዛ በኋላ ነው ወይ የተበላሸ ቡድን ሲኖር ወይ አንተ ጋር ሰልጥነው ልጆቹ በአንተ ስልጠና፣ በአንተ አመራር፣ በአንተ ሁኔታ ደስ ያላቸው ሰዎች እዛ ውስጥ famous የሆኑ ልጆች ካሉ ከሌኮ ቢመጣ የሚል ነገር ሊፈጠር ይችላል።
Recommend።
ለምሳሌ እኔ ድሬዳዋ የሄድኩት በአሸናፊ ግርማ ነው።
እሱ ጥንት
እኔ ድሬዳዋ ሰርቻለሁ። ድሬዳዋ ስሰራ እዛ የሄድኩት አሸናፊ ሲጠይቁት ነው ይሄ ቡድን ከኛ ሀገር ልጆች ጋርም እኔም በቡና አብሬው ሰርቻለሁ። ይሄንን ቡድን ሊያስተካክለው ትክክለኛ መንገድ ሊያስሄድ የሚችለው ጥልዬ ነው ብሎ እሱ ደውሎ ሰዎቹ ደውለው ተነጋግረን ነው የሄድኩት። ስትሄድ ደግሞ አንደኛ አጋዥም አለ፣ senior ችሎታም ያለ ነው። እንደዚህ አይነት ነገሮች ትሰራለህ። አገር ውስጥም ጥሩ ኳስ አለ፣ ድሬዳዋ ውስጥም ጥሩ ኳስ አለ። እንዲህ እንዲህ እያደረግን ብቻ እኔ በምወጣበት ሰዓት ራሱ በምለቅበት ሰዓት አራተኛ አካባቢ ነበረ። ግን ቅድም እንዳልኩ የላሜሲያ ምሳሌ ሰጪዎች ደግሞ አይመቻቸውም። እነሱ የሚፈልጉትን ተጫዋች እንዲገባ ነው፣ እንዲሰለፍ ነው የሚፈልጉትና በዛ ልዩነት ነው እንደዚህ የሚፈጠረው እግር ኳሳችን።
ብዙ ጊዜ እንዳልከው እነሱ ናቸው የስፖርቱ ራስ ምታት። ቅድምም ያልኩ ለዛ ነው እና አሁንም አሉና ይሄን ነገር እንዴት ነው ማስተካከል የሚቻለው? በእነሱ interest ነው እንጂ በክለቡ interest እንዲጓዙ አይደረግም እንዳልከው ነውና ተሰሚነት ለማግኘት አንብቦ ሊመጣ ይችላል። ጥሩ ምሳሌ ለሳንስ አሁንም የክለቦችን የውጤት ራስ ምታት እንደነዚህ አይነት ሰዎች ናቸው። እንዴት ነው ሊነቀሉ የሚችሉት እነዚህ?
አሁን እንኳን አሁን እየደረሱ ያሉ ተጫዋቾች ያሉ ይመስለኛል።
አሁን በተፈሪ መኮንን ውስጥ በርካታ የነባር ተጫዋቾች፣ ተጫውተው ያሳለፉ ልጆች ትምህርት እየወሰዱ ነው በስፖርት ሳይንስ ላይ። አሁን እነሱ ተጫውተውም ሄደዋል። እንደገና ደግሞ አራቁም በ management አካባቢ እንደዚህ እንደዚህ ሲፈጠር ኃላፊነት እየተሰጣቸው በምልመላ ክፍል፣ ተጫዋች ምልመላ ክፍል ውስጥ coach ኡን support እንዲያደርጉ፣ በ nutrition በኩል ውስጥ coach ኡን support እንዲያደርጉ፣ በ physical fitness እንዲረዱት coach ኡን support እንዲያደርጉ፣ በተለያየ ቦታ እነዚህ አይነት ልጆች እየመጡ ከሆነ ጥሩ ስራ ይሰራል ብለህ ትጠብቃለህ። እንደገና ደግሞ በፊት አሰልጣኝ፣ ምክትል አሰልጣኝ ለረጅም ዓመት ሰራ ቆየና የበረኛ አሰልጣኝ መጣ። አሁን ደግሞ ሁለት ረዳት አሰልጣኝ ተደረገ። እዛ ላይ ያሉት የ idea መሽከርከሮች ራሱ ቡድኑን ውጤታማ ያደርጋል የሚላል። አሁን ደግሞ የ data የሚሰበስቡ ልጆች፣ video analysis የሚሰጡ ልጆች እሰማለሁ በሬዲዮም በምናምንና አንዳንድ ጊዜ support የምትደረግበት መንገድ ይሰፋልሃል። እነዛ ሰዎች ግን በኮቹ ስር መሆን አለባቸው የሚል አመለካከት አለ። ምክንያቱም ኮቹ ለሚፈልገው ነገር ነው support ማድረግ ያለባቸው እንጂ የውንጀላ ስራ አይደለም። በፊት የቴክኒክ ኮሚቴ የሚባለው ሁል ቀን ውንጀላ ነው። በቃ ለምን አሸነፈን፣ ለምን እከሌ በዚህ ሰዓት ተቀየረ፣ እንደዚህ እንደዚህ ነው። 1 ሰዓት፣ 2 ሰዓት፣ 3 ሰዓት ሊፈጅ ይችላል ክርክሩ። ግን ቡድኑን የሚያሳድግ ነገር አይደለም። አሰልጣኙን የሚከስ ክስ ቀርቦ አንተ ምላሽ መስጠት አይነት ነገር ነው እንጂ ቡድኑን የሚያሻሽል ነገሮች አልነበሩም። አሁን ባለው ሂደት ግን ተጨመረበት እንደገና ዲኤስቲቪ በስፋት ቡድኑን ሜዳውን እንደው አንድ ሶስተኛውን የምታይበት አጋጣሚዎች ተፈጥረዋል። አሁን ኳሱ ባለበት አንድ ሶስተኛው ነው የሆነ ብቻ የምታይበት አጋጣሚዎች ተፈጥረዋል። ከዛ በፊት ግን የነበሩት ሰዎች ለምሳሌ video analysis ለምን አሰራም? በቪዲዮ ዛሬ ተጫውተው ነገ የሚያመጡልህ VHS አለ፣ እሱን ነገር ለምን አታየውም? ከዛ ሲዲም ለምን አታየውም? ምናምን ይልሃል። ቤት ወስደህ ስታየው ለአንተ እንደ coach እዛ ሜዳ ላይ ቁጭ ብለህ ያየኸውን ስህተት እንደገና ድጋሚ ለዛ ልጅ የምትነግርበት ኳሱ ያለበትን አካባቢ ነው የሚያሳየህ። ችግሩ ያለው ተቀባዩ ጋር ሊሆን ይችላል። ተቀባዩ ሰውዬ አንተ ሜዳ ላይ ሆነህ ቡድኑን ስትመራ አይተዋል። ነገር ግን እዛ ላይ አይታይም። አሁን በፕሪሚየር ሊግ ወይም ላሊጋ ጀርመንም እንደዚህ ስታይ ቁጭ ብለህ እከሌ እንደዚህ ቢገባ ነበር ብለህ comment የምታደርገው ብዙ ነገሮች አሉ በእንደዚህ አጋጣሚዎች። አሁን ደግሞ እኛ ሀገር እየመጣ ነው ያለው። ባሉት ሜዳዎች እንኳን በአራት ወይ አምስት ይመስለኛል፣ እንደ በ information አምስት ነው። ከዛ በላይ ደግሞ ስድስት ሰባት እየሆነ ቢሄድ ነው። በተለያየ direction ብዙ ስህተቶች ታያለህ። ብዙ ስህተቶቹን ደግሞ እነዛ data የሚሰበስቡ ልጆችና video analysis ላይ ትኩረት አድርገው የሚሰሩ ልጆች ደግሞ ያመጡልሃል። በዛ ነገር ላይ ተጫዋቾችህን የምታሻሽልበት ወይ የማጥቃቱን ወይ የመከላከሉን individual ኡን ተጫዋቾቹን የምታሻሽልባቸው ነገሮች exercise እንደገና የ coaching staff ብዙ ነው። በዛ ላይ discuss አድርገህ የምትቀርብባቸው አጋጣሚዎች ብዙ ይሆናሉ ብዬ አስባለሁ። አሁን
እንደሚታወቀው ከጨዋታ ዘመን በኋላ ኢትዮጵያ ቡናም እነ መድን የሚያክል ትልቅ ክለቦችን አሰልጥናል። ከዛ በኋላ ግን ባለው ሁኔታ ላይ ይሄ ነገር የቀዘቀዘበት ሁኔታ ምክንያቱ ምንድን ነው? ትልቅ ክለቦችን ለማሰልጠን አንተ መድፈር ስላቃተህ ነው ወይስ እነሱ አንተን ማቅረብ ስላልቻሉ ነው?
እኔ አሁንም አንዳንድ ቦታ ላይ apply አደርጋለሁ፣ ግን ልሰራበት የምችለው ቦታ ነው ብዬ ውስጤ ሲያምን ነው እንጂ ዝም ብዬ ወረቀቴን አላስገባም። እዚህ አካባቢ ላይ ቢኖር ሜዳ አለው፣ እንደዚህ እንደዚህ አይነት ነገሮች ቢሰራበት ውጤታማ ሊሆን ይችላል የሚሉ ቦታዎች ላይ ማመልከቻ ወይም ደግሞ CV ን አስገባለሁ። ነገር ግን ምንም ነገር በሌለበት ቦታ ላይ ይሄን አመጣለሁ ብዬ ወይ ገንዘብ ለማግኘት ወይም ደግሞ በስራው ተጠማጅ ለመሆን ብዬ እዛ ውስጥ አልገባም እንጂ አሁንም interest ኡ አለኝ። ከተወሰኑ ሰዎች ጋር communicate አደርጋለሁ። የምርቅበት ጉዳዮች ደግሞ ከብዙ ሰዎች ጋር communication የለኝም። ከሰላም እላለሁ። ከሰላምታ ውጪ ምናልባት እናንተም ገጥሟችሁ ሊሆን ይችላል። ሰላም እላለሁ። ከዛ ውጪ ወደ እንትኔ በሆነ አጋጣሚ እንደዚህ ቁጭ ብለን ወይም ሻይ የምንጠጣበት ቦታ ከተገናኘን ስለ እግር ኳስም ስለ ሕይወታችንም ማውራት እንችላለን። ግን ከሁሉም ሰው ጋር join አድርጌ የሆነ አንዳንድ ጊዜ እንደ ድክመት ነው ብዬ የማስባቸው ነገሮች ሊኖሩ ይችላሉ። አንዳንድ ጊዜ ደግሞ ተመስገን ትላለህ። ከዛም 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 ብለህ የሚመጣብህ ነገር ደግሞ ብዙ ሊሆን ይችላል። እነዛ ነገሮች ከዛ ውስጥ አርቀውኛል።
አሁንም ግን የመስራት አቅሙም ፍላጎቱም አለኝ።
ግን deserve አደርጋለሁ ታስባለህ? ማንኛውንም ትልቅ ክለብ የማሰልጠን አቅሙ አለኝ ብለህ በራስህ ትተማመናለህ?
100%።
ጥሩ። ሌላ አንድ ደግሞ አንተ የምትወቀስበት ነገር ምናልባት ትክክል ከሆነ ምክንያቱም ትነግረኛለህና ጥላሁን በሚይዛቸው ክለቦች ላይ ብዙ አይቆይም ይባላል። ምክንያቱ ለምንድን ነው?